አሁን በዓለም ላይ ቀዶ ሕክምና ስናይ ሁለት አይነት አማራጮች አሉ። አሁን በዓለም ላይ አንደኛው አማራጭ በሆድ ተከፍቶ የሚሰራው የቀዶ ሕክምና አይነት ሲሆን ይሄ በሁሌም አሁን በዓለም ላይ የሚተገበረው ነገር ግን በሂደት እየቀነሰ እየቀነሰ ያለው ነገር ነው፣ በተከፍቶ ማሰራቱ። ሁለተኛው ያ ሳይከፈት በካሜራ በትንሽ ቀዳዳዎች ብቻ መስመር በቱቦ በሚያስገቡ ትንሽ ቀዳዳዎችን በመጠቀም የምንሰራው የቀዶ ሕክምና አይነት ነው። እሱም laparoscopic surgery የምንለው ማለት ነው። ስለዚህ የሐሞት ከረጢት ጠጠር በእነዚህ ሁለት አማራጮች ማስወገድ እንችላለን። እንግዲህ ታካሚዎች እነዚህን አማራጮች በምናቀርብ ጊዜ የተለያየ ምላሽ ወይም የተለያየ ጥያቄ ሊያነሱ፣ concern ሊያነሱ ይችላሉ። አንደኛው የትኛውን ልምረጥ፣ በምን ምክንያት፣ የትኛው ከየትኛው በምን ይሻላል የሚል ጥያቄ ያነሳሉ። እንግዲህ open surgery በዓለም ላይ ከ1882 ጀምሮ፣ በ1882 በፈረንጆች አቆጣጠር ጀምሮ እስካሁን ድረስ ሲደረግ የቆየ ነው። ከ1985 በፈረንጆች አቆጣጠር ጀምሮ ደግሞ የ laparoscopic surgery የ upper hand ኡን እየወሰደ፣ አብዛኛውን እየወሰደ እየመጣ ያለ ነው። ሐሞት ጠጠር ቀዶ ሕክምና የሚካሄደው በ laparoscopy ነው። በሀገራችንም I think በተለያዩ ከተሞች አሁን ይሄ ነገር የተጀመረ ነው። በደንብ ወደፊት እንግዲህ አብዛኛው የሐሞት ከረጢት ጠጠር ወደዚህ shift እንደሚያደርግ እንጠብቃለን ነው። ጥቅሙ ምንድን ነው? የ open surgery እና የ laparoscopic surgery ው ልዩነቱ ምንድን ነው ካልን በ laparoscopy ስንሰራ I think ምልክቱን ካሳዩን።
የሁለተኛውን ቪዲዮ እናየውና laparoscopy እና የምናወራበት። ከዛ በፊት ግን የመጀመሪያውን ቪዲዮ ዳይሬክተራችን ያሳየንና እዛ ላይ ትንሽ ማብራሪያ ይሰጡናል። እንደ screen ኡ እያየ ነው።
የኮሌስትሮል ክምችት ይቀንሳል። እንደተናገርነው አብዛኛው በዓለም ላይ በተለይ በሰለጠነው ዓለም ክፍል አብዛኛው የጠጠር አይነት የኮሌስትሮል ጠጠር ነው። ሰውነታችን ውስጥ ያለው የኮሌስትሮል መጠን ቀነስን ማለት የሐሞት ጠጠር ተጋላጭነታችን ቀነስን ማለት ነው። ስለዚህ ስፖርታዊ እንቅስቃሴዎች፣ አመጋገባችን ደግሞ ይሄ ስኳር፣ ካርቦሃይድሬት እና ስብ የበዛበትን መቀነስ የኮሌስትሮል ሰውነታችን ውስጥ የሚገኝ ኮሌስትሮል መጠን ስለሚቀንሰው የኮሌስትሮል stone ተጋላጭነታችን ስለሚቀንስ ቀጥተኛ ነው ግንኙነታቸው። ስለዚህ ስፖርት መስራት፣ ጤናማ አመጋገብ ማድረግ ተጽዕኖ ቀጥተኛ ነው ማለት ነው። ውፍረትን መቀነስ ተጽዕኖ ቀጥተኛ ነው ማለት ነው። ከውሃ ጋር ተያያዥ ሆኖ ስናየው ግን ቅድም መንስኤዎችን ዝርዝር ምክንያቶችን ወይም pathophysiology ሳወራ እንደነበረው ከውሃ ጋር ቀጥተኛ ግንኙነት የለው። በተለምዶ የኩላሊት ጠጠርን ውሃ ጠጡ፣ ውሃ እንዲወጣ ምናምን እንላለን እና ከሐሞት ጋር ግን ቀጥታ ግንኙነት የለው። ብዙ ውሃ ጠጥቼ ነበር፣ ጠጠሩ አልወጣልኝም፣ ጠጠሩ ትንሽ ናት፣ በውሃ አይወጣም ወይ? እነዚህ commonly በብዛት የሚጠየቁ ጥያቄዎች ናቸው። የሐሞት ጠጠር መጠኑ ብዙ matter እንትን ብዙ ሕክምናው ላይ ወይም ደግሞ ሰውየው ላይ የሚያመጣበት ተጽዕኖ ላይ ልዩነት የለውም። ትንሽም ጠጠር ችግር ይፈጥራል፣ ትልቅም ጠጠር ችግር ይፈጥራል። ትንሽም ትልቅም ሆነ ብለን አይደለም የምንወስነው፣ ምልክት አመጣ አላመጣም ነው ዋናው ትልቁ ነገር። ውሃ ስለጠጣንም የሐሞት ጠጠሩ በውሃ መልኩ አይወገድም። በዛ መልኩ የምናየው ጥሩ ጤናማ የሆነ ያልሆነ አመጋገብ ሊሆን ይችላል። የኮሌስትሮል መጠን የሚጨምሩ የተለያዩ በሽታዎች አሉ፣ እነሱ ሊሆን ይችላሉ። ወይም ደግሞ ኮሌስትሮልን metabolize እንዳይሆን የሚያደርጉ የበሽታ አይነቶች ለምሳሌ እንደ ጉበት ጠባሳ ሊሆን ይችላል። ማንኛውም ይህን የሚጨምር ነገር በሙሉ cholesterol production ስለሚጨምር ሰውነታችን በሐሞት ውስጥ ያለው የኮሌስትሮል መጠን ሲጨምር ደግሞ በፈሳሽ መልኩ መጠበቅ ከሚገባበት በላይ ስለሚሆን ጠጠር ይፈጥራል ማለት ነው። ስለዚህ መንስኤው ይሄ ነው አንደኛው። የ bilirubin የምንለው የ pigment ጠጠርም ዋና መንስኤው የቀይ ደም ሴሎቻችን ነው። Bilirubin ምንጩ ከቀይ ደም ሴሎች ነው በብዛት 90% የሚሆነው። ስለዚህ ቀይ ደም ሴሎች በተለያየ በሽታ ሲጠቁና የቀይ ደም ሴል መሟሟት በሚኖርበት ጊዜ የ bilirubin production ይጨምራል። ስለዚህ የ bilirubin ጠጠር ዋና መንስኤው ቀይ ደም ሴሎቻችንና ቀይ ደም ሴሎችን affect ሊያደርግ የሚችሉ በሽታዎች ናቸው ማለት ነው። በዋናነት መንስኤዎችን እንደዚህ ማየት ብለን ማየት እንችላለን። ሌላኛው ኮሌስትሮልንም ይሁን bilirubin ም ይሁን በሐሞት ውስጥ በፈሳሽ መልኩ እንዲጠበቅ የሚያደርገው የ bile salt pool ኣችን ሲያንስ፣ ቅድም ይሄ enterohepatic circulation እያየን ነበር በ picture ና እሱን affect የሚያደርግ ማንኛውም በሽታ ለምሳሌ የቀጭን አንጀት በሽታዎች IBD፣ inflammatory bowel disease የምንለው በ surgery ታችኛው የቀጭን አንጀት ክፍል ሲወጣ እነዚህ bile salt pool ን ስለሚቀንስ፣ የጉበት ጠባሳ እነዚህ የ bile salt pool ን ስለሚቀንስ ለጠጠር ያጋልጠናል ማለት ነው።
ሴቶች ለምን ተጋለጡ የሚለውን አንደኛ በብዛት ይሄ በእርግዝናና በወር አበባ ጊዜ የሚፈጠረው የሰውነታችን ውስጥ የሚገኘው ኤስትሮጅንና progesterone መብዛት ነው ለሐሞት ጠጠር የሚያጋልጣቸው። ሌላኛው ተያያዥ የሰውነት ውፍረት ነው ተጋላጭ የሚያደርጋቸው። ከዛ ውጭ ከአልኮል መጠጣት አለመጠጣት ጋር የጠጠር መፈጠር ቀጥተኛ የሆነ ግንኙነት የለውም።
ጥሩ። ከቀዶ ሕክምና በኋላ ምን ያህል ቀዶ ሕክምና ውስጥ ምን ያህል ውጤታማ ነው የሚለውን ነገር ትንሽ እስኪ ዶክተር እንደማጠቃለያ
እንግዲህ እንደ ሐኪም ወይ እንደ ቀዶ ሕክምና ሐኪም፣ በተለይ ደግሞ ዘርፍ እንደሚሰራ ሐኪም፣ አንድን ታካሚ ወደ ቀዶ ሕክምና ከመምከሬ ወይም ከመከርኩት በኋላ የሚጠብቃቸው ነገሮች ምንድን ናቸው የሚለውን ጋር እናወራለን። ከሐኪሙ ጋር በግልጽ ቁጭ ብሎ ማውራት ያለባቸው ነገሮች ምንድን ነው? ይሄ ህመም ስሜት መጀመሪያውንም የመጣው ህመም ስሜት ምክንያቱ ሐሞት ጠጠር ብቻ መሆኑን መጀመሪያ ላይ ሐኪሙ ማረጋገጥ ይኖርበታል። እንግዲህ ሌሎች በሽታዎች አሉ ተመሳሳይ ምልክት ህመም ስሜት የሚያሳዩ፣ ለምሳሌ የረጅም ጊዜ የቆሽት መቆጣት ሊሆን ይችላል። የጉበት ቫይረስ hepatitis B እንደዚህ ሄፓታይትስ ሊያመጣ ይችላል ህመም ስሜት። የጨጓራ በሽታ እንደዚህ ሊያመጣ ይችላል። ተመሳሳይ ህመም ስሜት ሊያመጣ ይችላል። የ reflux disease የምንለው አለ። Gastroesophageal reflux disease ተመሳሳይ ምልክት ህመም ስሜት ሊያመጣ ይችላል። ስለዚህ ሐኪሙ እነዚህ ነገሮች አለመኖራቸውን በተቻለ መጠን በሚያደርገው ምርመራ ሊያረጋግጥ ይችላል። ከተሰራ በኋላስ ምን ያህሉ effective ነው በሚለው በ in terms of safety ስናይ ይሄ ወይም ደግሞ risk ስናይ በጣም safe፣ relative safe የሚባል የ surgery አይነት ነው፣ የቀዶ ሕክምና አይነት ነው cholecystectomy። የ complication የመፍጠር ዕድሉ በጣም ትንሽ percent ነው። የሞት risk ኩም ከ1% በታች ነው። ግን ከህመም ስሜቱ ግን ሙሉ ለሙሉ የሚጠፋው 90 እስከ 95% ሙሉ ለሙሉ ከህመም ስሜቱ ይፈወሳል ነው። ከ5 እስከ 10% ህመም ስሜቱ በተወሰነ መጠን ወይም ደግሞ ሙሉ ለሙሉ ላይጠፋ ይችላል። ስለዚህ ምክንያቱ ምንድን ነው? አሁን ሐሞት ከረጢት surgery ከተሰራ በኋላ በእነዚህ ከ5 እስከ 10% የሚሆኑት ለምንድን ነው ህመም ስሜት የሚቀጥል ብለን ካሰብን አሁን ከዚህ ቀደም የሚመሳሰሉ በሽታዎች ሊሆኑ ይችላሉ፣ መጀመሪያውንም ህመም ስሜቱ ማለት ነው። ስለዚህ እነዚህ ነገሮችን ከባለሙያው ጋር ቁጭ ብሎ ማወቅ እና መታከም መጀመሪያው ላይ የምናደርገው ቅድሚያ ጥንቃቄ ነው ማለት ነው። ስለዚህ ታካሚው ከ95 እስከ 90 እስከ 95% ሙሉ ለሙሉ ከህመም ስሜታቸው ይፈወሳሉ ማለት ነው። ህመም ስሜቱ በሐሞት ጠጠር ምክንያት ከመጣ 100% ህመም ስሜት free ይሆናል። ከ5 እስከ 10% የሚሆኑ ግን ተጓዳኝ በሽታዎች የሐሞት ጠጠር ምልክት mimic ስለሚያደርጉና ታካሚው ላይ የሐሞት ጠጠር ካለ የሚታሰበው ሐሞት ጠጠር ነው ብሎ ስለሚታሰብ እንደዚህ አይነት እድል እንዳለ ታካሚ ይሄን ነገር ታሳቢ እንዲያስገባ። እንግዲህ ማንኛውም ሰው ተጋላጭ ነው ለዚህ ነገር። በተለይ እድሜያችን ለሰላሳዎቹ አርባዎቹ የሆነ ሰው ለሐሞት ጠጠር ተጋላጭነት አለው። ስለዚህ ጤናማ የሆነ አኗኗር መከተል እንደ ማንኛውም በሽታ እዚህ ጋር ይጠቅማል። ሰውነት መጠና ውፍረታችን መቆጣጠር፣ አመጋገባችን ማስተካከል፣ ስፖርታዊ እንቅስቃሴዎችን ማድረግ ከነዚህ ተጋላጭነት ይቀንሳል። ግን እንደዛም ሆኖ ቀጭን ሰው ሆነን ሌላውም ተጋላጭ ነገርም ሳይኖር ሐሞት ጠጠር ግን ሊፈጠር ይችላል እና በብዛት እንደዚህ ሲፈጠር ታካሚዎቻችን ለምንድን ነው እኔ ብለው ይጠይቃሉና ሁሉንም ምክንያት በሕክምናው በምናደርገው ምርመራ ላናቅ እንችላለን። ስለዚህ አንዳንዴ ከምናውቀው በላይ ምክንያቶች ሊኖሩ ይችላሉ የሚለው።
መልካም፣ በጣም ነው የማመሰግነው ዶክተር አንዱዓለም ዳኜ እዚህ ተገኝተው ለሰጡን ማብራሪያ በተመልካች ስም እጅግ በጣም አድርጌ አመሰግናለሁ።